ዛሬ ስለ አንድ የቀልብ በሽታ ከእናንተ ጋር አውርተን መፍትሄ እንሰጠዋለን። ቅድም እንዳልነው የአንድ ሰው ስኬት አላህ ራሱ በቁርአን ምሎ የነገረን ውስጡ ሲጸዳ ነው። አንድ መሐላውን ላንብብላችሁ። ምናልባት ብዙ ጊዜ ስትቀሩ ዝም ብላችሁ አልፋችሁት ይሆናል። መሐላውን ቁጠሩልኝ። አላህ የማለበት መሐላ ነው። ወሸምሲ ወዱሓሃ፣ በፀሐይ በብርሃኗ እምላለሁ አለ አላህ። ወልቀመሪ ኢዛ ተላሃ፣ በጨረቃም ፀሐይም በተከተለች ጊዜ እየማለ ነው አላህ። ቁጠሩልኝ መሐላው ምን ሊያሰርጽልን ይሆን? ወነሃሪ ኢዛ ጀላሃ፣ በቀንም በብርሃኑ በተገለጠም ጊዜ በሱም እምላለዋል። ዋው ዋውል ቀሰም ነው እዚህ ጋር የምታየው። ወለይሊ ኢዛ የኽሻሃ፣ በሌሊትም በጨለማው በሸፈናት ጊዜ በሱም እምላለሁ። ስንት ቆጠራችሁ? አራት። ወሰማኢ ወማ በናሃ፣ በሰማይም በገነባትም እምላለዋል። ወልአርዲ ወማ ጠሓሃ፣ በመሬትም ባነጠፋትም እምላለዋል። ስንት ቆጠራችሁ? ይሄ ሁሉ መሐላ ለምንድን ቀጠለ? አላህ አሁንም እየማለ ነው። ጀዋቡል ቀሰሙ እናየዋለን። ወነፍሲን ወማ ሰዋሃ፣ በነፍስም ባስተካከላት እምላለዋል። ፈአልሃመሃ ፉጁረሃ ወተቅዋሃ፣ ጥፋቷንም ጥንቃቄዋንም ባስተማራት ጌታ እምላለዋል። ይህ ሁሉ መሐላ ነው። ከዛ ጀዋቡል ቀሰም አመጣ። የመሐላውን ውጤት አላህ አመጣው። ቀድ አፍላሓ መን ዘካሃ ወቀድ ኻበ መን ደሳሃ። ቀድ አፍላሓ ስኬታማ ሆናል አላህ። መን ዘካሃ ያጸዳት ሰው። ርዕሱ የተያዘው ከዚህ ነው። ቀድ አፍላሓ መን ዘካሃ፣ እሷን ያጸዳት ከኩራት፣ ከሪያ፣ ከዩልኝ፣ በራስ ከመገረም፣ ሌሎችን ከመሐሰድ፣ ከዚህ ሁሉ ያጸዳት ሰው ስኬትን ተቆጣጠራል አላህ። ወቀድ ኻብ ከሰረ ጠፋ መን ደሳሃ፣ በወንጀል ያጠባት ሰው፣ በመመቀኘት በይልኝ በኩራት ያበላሻት ሰው ከሰራል አላህ። ይህም ሁሉ መሐላ አያችሁ፣ ለውስጥ ጽዳት የተደረገ መሐላ ነው። ቁርአን ውስጥ በዚህ መልኩ መሐላን አናገኝ። በተፈጥሮ ሁሉ ነው አላህ የማለው። ከሰማይ ወጣ፣ ምድር ላይ መጣ፣ በጨረቃ ገባ፣ ወደ ፀሐይ ወረደ። ሁሉን በተፈጥሮ ማለና ቀልብን ያስተካከላት ውስጥን ያጸዳው ሰው ስኬትን ተቆናጠጠ ይለናል። አላህ ውስጣችን ያጽዳልን። ከአካል ይልቅ ለውስጥ የምንጨነቅ አላህ ያድርገን። ውጫችንን በሱና የምናስውብ ለቀልባችን የምንጨነቅ ሰዎች አላህ ያድርገን። አንድም በሽታ ሁላችን ጋር ያለ ተናጋሪውንም አዳማጩንም ያልሳተ በሽታችን አንዱ እናንሳ። ኩራት የምንለው በራስ መኮፈስ፣ ራስን ከሌሎች ከፍ አድርጎ ማየት፣ እበልጣለሁ ብሎ ማሰብ፣ በብሔሩ፣ በከለሩ፣ በኢኮኖሚ status ኡ፣ በዒልሙ፣ በልቲዛሙ፣ ብቻ ባለው ነገር ከሌላው እበልጣለሁ ብሎ መኮፈስ በሽታ የዘመናችን በሽታ ነው። ሰው ከሌላ እንደሚበልጥ የሚያስብበት time ላይ እንገኛለን። ኩራት የአላህ ብቻ ነች። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ እንዲህ ብሎ አለ ይላሉ፣ الكبرياء ردائي፣ ኩራት ሻሌ ነች፣ ፎጣዬ ነች ይላል አላህ ሲገልጽልን። والعظمة إزاري፣ ታላቅነት ለእኔ ሽርጤ ነች ይላል። ግልጽ ነው። ፎጣ ከላይ ከታች ሽርጥ ነው አይደል? አንድ ሰው ወሳኝ ልብስ ነው አይደል? ይሄ ግልጽ ነው። በተለይ ለዛ ለአረቡ ትውልድ በጣም ይገባው ነበር። فمن نازعني واحدا منهما ألقيته في جهنم ولا أبالي፣ ከሁለቱ አንዱን ልቀማህ ያለኝ ጀሃነም እጥለዋለሁ፣ ለእርሱ አልጨነቅም ይላል። መኩራት ለአረሕማን ብቻ ነው። እኔ እናንተ ኩራት አልተፈቀደልን። የሚያስኮራስ ማንነት መች አለን? ሰለፎች አሰሃቦች مثقال ذرة የስንዴ ታህል የጤፍ ያህል ኩራት ውስጣቸው እንዳይገባ ፍርሃት ውስጥ ነው የሚኖሩት። አንዴ አብዱላህ ብኑ ዑመርና ዓብዱላህ ብኑ ዓምር ብኑ ልዓስ ተገናኙ። የዑመር ብኑ ልኸጣብ ልጅና የዓምር ብኑ ልዓስ ልጅ ሁለቱ የት ጋር ተገናኙ? ሙዝደሊፋ ላይ ተገናኙ። ሲያወሩ አያቸዋለሁ ይላል ሰሓቢ። ሲያወሩ አየዋቸው። ከዛ የዓምር ብኑ ልዓስ ልጅ ዓብደላህ ለቆት ዓብደላህ ብን ዑመርን ሄደ። ዓብደላህ ብን ዑመር ካለበት ቦታ ላይ ቆሞ ማልቀስ ጀመረ። እንደተለያዩ ደነገጥኩ። ሩጬ ሄድኩና የዓብደላህ አልኳቸው፣ አንተ ዓብደላህ ወይ ምንድን ነው የሚያስለቅስ አልኩት። ወሃዛ አለኝ አለ፣ ያ ሰው ነው ያስለቀሰኝ። ማንን ነው? ዞር ስል ዓብደላህ ብኑ ዓምር ብኑ ልዓስ ልጅ ነው። ምን አለ ታዲያ? ከነቢዩ ሰለላሁ ዐለይሂ ወሰለም አንድን ሐዲስ ሰማው ብሎ ነግሮኝ ነው አለኝ አለ። ምን የሚለውን ሐዲስ አልኩት። ይችን ነገረኝ ይላል። ስሟት። من كان في قلبه مثقال حبة من خردل من كبر፣ ውስጡ ላይ የብናኝ የምታህል ኩራት ውስጡ ያለች ሰው كبه الله لوجهه في النار፣ አላህ በፊቱ ጀሃነም ውስጥ ይደፋዋል። ብናኝ ያህል እኔ ከገሌ እሻላለሁ የሚል ስሜት ውስጡ ያለው ሰው፣ እነንትና ጠፍተዋል እኔ ነኝ ያለ ስሜት የመጣበት ሰው፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ፣ ስሜቱ ገብቶ ቢሆን ብሎ ነው የሚያለቅሰው አብዱላህ ብን ዑመር። ይህ ስሜት አንዳንዴ ይመጣብናል አይደል? እንደ ሰው أنا خير منه እንላለን እንደዛ ሰው እያለ፣ እኔ ከእነንትና እሻላለሁ፣ እነንትና ጠመዋል፣ እነገሌ ሙሽሪክ ናቸው፣ እነገሌ ሙብተዲ ናቸው፣ እባክህ እሱ አልገባውም፣ እባክህ እሱ የእንትን ብሔር እኮ ነው አለን የሚወጡም ቃላቶች አላህ የማይወደው part ማለት ነው። አብደላህ ብን ዑመር ከዛ ታላቅነቱ ጋር ሱብሓነላህ ቆሞ መንገድ ላይ አለቀሰ። ኩራት ውስጣችን ሊገባ አይገባም። አላህ ይጠብቀን ወዳጆቼ። ኩራት ግን ምን ማለት ነው? አስደንጋጭ ሐዲስ ነው አይደል? ይሄ አላህ ጀነት ውስጥ አይከተውም፣ ጀሃነም ይደፋዋል። አንዴ ምን መሰላችሁ፣ አብዱላህ ብን መስዑድ ባስተላለፈው ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا يدخل الجنة من كان في قلبه مثقال ذرة من كبر፣ ውስጡ ብናኝ ያህል ኩራት ውስጡ ያለበት ሰው ጀነት አይገባም አሉ። አንድ ሰሓባ ነበረ፣ economically ጥሩ የሆነ ሰው ነው። ሁሌ የሚለብሰው brand ልብሶችን፣ brand ጫማ ነው። በጣም ራሱ የሚጠብቅ ነው። ደነገጠ። መለባበሴ ኩራተኛ ያስብለኝ ይሆን? አዲስ ልብስ፣ ሁሌ አዲስ ጫማ፣ አዲስ መኪና መንዳት፣ በአሁኑ ቋንቋ ይሄ ይሆናል ብሎ የአላህ መልእክተኛ አላቸው። አንድ ሰው ልብሱ ጥሩ እንዲሆን ይመኛል፣ ጫማው ጥሩ እንዲሆን ይመኛል። ይሄ ኩራት ነው እንዲህ አላቸው። قال لا፣ እንዲህም አይደለም አሉ። إن الله جميل يحب الجمال አሉ። አላህ ውብ ነው፣ ውቦችን ነው የሚወዳሉ፣ ሁሌም የሚጸዳዱት ራሳቸው የሚጠብቁት። ነገር ግን አሉ ኩራት ማለት بطر الحق፣ እውነት ሲመጣለት እውነት መመለስ፣ ደሊል ትሰጠዋለህ፣ ሊቀበል ፍቃደኛ አይደለም። ስሜቱን ነው የሚከተለው። أأنذرتهم أم لم تنذرهم لا يؤمنون፣ አይቀበልም በምንም ቋንቋ። بطر الحق رده፣ ሐቅን መመለስ ነው። በምንም ደሊል ናለት ሊቀበል ፍቃደኛ አይደለም። وغمط الناس፣ ሰዎችን ማሳነስ፣ እንዲህ አድርገ ማየት አላ ደግሞ እሱ ይህም ሰዎችን ዝቅ አድርገ ማየት፣ እኔ በልጠዋለሁ የሚል ስሜት ውስጥ መቀመጥ፣ እውነትን ለመቀበል አሻፈረኝ ማለት፣ ባክህ አንድ ሺህ አንድ ደሊል ስጠው ሊቀበል ፍቃደኛ አይደለም። ከሰለፍ ደሊል አምጣለት አይቀበልም። እሱ የሚያውቃት የሆነች ድቃቃ ሀዲስ አሉ፣ ያችን ብቻ ይዞ ሽምጥ። ከኩራት አላህ ይጠብቀን። ይሄ የኩራት በሽታ ሐቂቀተን ሳናቀውም እያወቅነውም ውስጣችን ገብቷል። አንድ ኢማም ምን ይላሉ? ኢማም ስዩጢ ይመስሉኛል፣ ሐሰን አልበስሪ፣ ፊርዓውን أنا ربكم الأعلى ብሎ ነበር አሉ። ሸይጣን ደግሞ أنا خير منه ብሎ ነበር አሉ። ይሄን ስሜት ፊርዓውን ተናገረው እንጂ ሁላችንም ልቦና ውስጥ አለ። ይሄ أنا ربكم እኔ ነኝ የበላያችሁ ሁሉ ጋር ለፈልገው ይላል። የድርጅት ማናጀር ከስሩ ያሉት እንዴት ነው የሚያያቸው?
አሳንሶ ነው አይደል? ለምን አረፈድክ? አትደውልም እንዴ? የሆነ ባሪያ ነው የሚያደርገው። ልክ ምክትሉ ደግሞ ከስሩ ያሉትን የ department ኃላፊ የሆነ ከስሩ ደግሞ አለ። እሱም ከዛ የተቀበለው ሙቀት አለ። እነሱንም አንተ ለምን ታረፍዳለህ? ለምን ያልጨረስከው? ይሄ أنا ربكم الأعلى አለች ከውስጥ፣ እኔ ነኝ የበላይ። የቤት እመቤት፣ ሚስት፣ ሰራተኞች ላይ አታጸጁም እንዴ? ምንድን የሆነ ከላይ፣ ግልጽ ነው። ከላይ የመንጠልጠል ስሜት አለች። ፊርዓውንን አውጥቶ አደባባይ የለቀቃት አለ ሁላችን ውስጥ። በዲን ስምና أنا خير منه፣ እኔ በልጠዋል። እባክህ ضال ومضل፣ እባክህ እነሱ የጠመሙ ናቸው። እባክህ እነ እንትና ሙሽሪክ ናቸው። እነ እገሌ ካፊር ናቸው። ከላይ ነው እሱ ታፔላ ሰጭን የጀነትና የጀሃነም። እቺ ስሜት እየገባች ነው ውስጣችን ውስጥ። ጠፋን ማለት ነው። ያን ትንሽ አላህ ካየብን ጺምህ ይርዘም፣ ተሐጁድ ስትሰግድ ምትቆም ሁን፣ ቁርአንን ሕፈዝ፣ ዳዒ ሁን፣ አላህ ለአንተ value አይሰጥም። ያን ትንሽ አይይባህ አላህ፣ እኔ በለጥኩ ከንትና ካልክ ጠፍተሃል። ያን ለስኬት አልታጨህም። ህይወት ላይ የሚገጥም ስንክሳር የእነዚህ ውጤት ናቸው። የሆነ አላህ ከአንተ ያያት ኩራት አለች፣ የሆነች ውስጥ ንጥር ንጥር የምትል ነገር። አላህ ይጠብቀን ሁላችን። አሁን የምናያቸው በየቦታው ሀሳብ ያለመቀበል የእነዚህ መገለጫ ናቸው። አላሁ ስብሓነሁ ወተዓላ ኩራተኞችን ምድር ላይ መቀጣጫ አድርጎ ነው የሚያልፋቸው። ፊርዓውንን እንውሰድ፣ ከነገስታት እንጀምር። ፊርዓውን ምን አለ? ما علمت لكم من إله غيري አለ። ከእኔ ውጭ ለእናንተ አምላክ አላቅላችሁም አለ። አላህ ታገሰው፣ አለፈ። فحشر فنادى፣ ተጣራ ህዝብ ሰብስቦ أنا ربكم الأعلى አለ። ታላቁ ኃያሉ ጌታችሁ እኔ ነኝ አለ። አሁን አላህ መጥፎ አያያዝን ያዘው። የሁለቱም መጥፎ ንግግር ድምር አላህ ያዘው። فأخذه الله ይላል نكال الآخرة والأولى፣ የዝችንም ምድር የቀጣዩንም መጥፎ አያያዝ ያዘው ይላል። አሊያም በሌላ ተፍሲር نكال الآخرة والأولى፣ የሁለቱን ንግግሮች መጥፎ አያያዝን ያዘው። ما علمت لكم من إله غيري وأنا ربكم الأعلى ደመረው አላህ። فأخذه الله መጥፎ አያያዝ ይዞ አመኛለሁ እስኪል الآن وقد عصيت قبل እንዴት ተብሎ እስኪባል ድረስ። ፕሮፌሰር ሐሰን ኩክ የሚባል የ South Africa ትልቅ የታሪክ ምሁር አሉ። እርሳቸው ይላሉ፣ በታሪክ ላይ ያለፉ ንጉሰ ነገስት የተባሉት ሁሉ ፍጻሜያቸው የከፉ ነበር ይላል። መጥፎ አሟሟት የሞቱት ታሪክ ሲጠና ንጉስ መሆን እኮ አልበቃቸው ብሎ ነው። ንጉሰ ነገስት፣ ግልጽ ነው። ይሄ መሊከል ሙሉክ የአላህ መጠሪያ ነው። ንጉሰ ነገስት የተባሉትን ታሪክ አጥንቻለሁ፣ ሁሉም በአስቀያሚ ሁኔታ ነው የሞቱት ይላል። የዘመናችንን ሙዓመር አልቀዛፊን ውሰዱ። እሱ እንትን አልነበረም፣ የኩራት ጥግ ነው ንግግሩ ሁሉ። የእኔ ችግር እኮ ይላል አንድ speech ኡ ላይ፣ ንግግሩ ላይ፣ የእኔ ችግር እኮ የአረቦች መሪ መሆኔ ነው ይላል። ግልጽ ነው። እኔ ለአውሮፓውያን ነው መመጥን እያለ አሟሟቱ የሁላችን የምናውቀው ፍጻሜ ላይ ነው ያረፈው። በእውቀት፣ በሳይንስ፣ በቴክኖሎጂ በዘመናችን የተመኩትን አላህ ሰብሮ አሳይቶናል። አሜሪካ ወደ ጠፈር ያመጠቀቻት የመጀመሪያዋ መንኮራኮር ቻሌንጀር ትባላለች። ቻሌንጀር ተፈታታኟ ማለት ነው። ስሟን ከምን ሰጡት መሰላችሁ? That challenge the power of God ማለት ነው። የአምላክን ኃይል የምትጋፋ ማለት ነው። ስሟን ምን አሉት? ቻሌንጀር። አላህ ግን ለአንዴ ከመብረር ውጭ እድል አልሰጣትም ነበር። የመጀመሪያው trip ላይ፣ የመጀመሪያው መምጠቅ ላይ ነበር የፈነዳችው። ኩራት ተሰማቸው፣ በሳይንሳቸው ኮሩ። አላህ መንገድ ላይ አንዴ የመሄድ እድል አልሰጣትም። በዘመናችን በፊልም መልኩ የተሰራውን ታውቁታላችሁ። ታይታኒክ። ታይታኒክ ነጮቹ ሲገነቡት በመርከቦቹ ዓለም ግዙፍ የሚባል፣ በጣም የተደራጀ፣ በጣም ዘመናዊ አድርገው ጨረሱት።
እንደጨረሱት አንዲት ቃል ተናገሩ። ኢቭን ጋድ ካናት ሲንክ ኢት። አላህ እንኳን ቢፈልግ ሊያሰምጠው የማይችል መርከብ አሉ። ከባድ ቃል አስወጡ። ታይታኒክን አላህ አንዴ ከመጓዙ ውጭ እድል አልሰጣት። መሀል መንገድ ላይ የበረዶ አለት ጋር ተላትማ ፍጻሜዋ እዛው ውስጥ ሆነ። በእውቀታችን ኮራን ሲሉ፣ በስልጣናችን ኮራን ሲሉ አላህ فأخذه الله نكال الآخرة والأولى። እንምጣ በገንዘብ። በታሪክ ውስጥ በገንዘብ የኮሩ ሞልተዋል። አላህ በሰጣቸው ጸጋ የኮሩ አላፍ ናቸው። እነዚህንም አላህ መጥፎ አያያዝ ይዟቸዋል። ቃሩንን ውሰዱ። ቃሩንን አላህ ትልቅ ንብረት ነው የሰጠው። አይደለም የሰጠውን ንብረት፣ የመጋዘኖቹን መክፈቻ ቁልፍ ብቻ፣ መጋዘን አለው ገንዘቡ የተቆለፈበት፣ ቁልፉን ብቻ በበርካታ ወዛደሮች ነው የሚያሸክመው፣ ገንዘቡን አይደለም። ታዲያ አላህን አምልክ ሲሉት إنما أوتيته على علم عندي አለ። በእውቀቴን ያገኘሁት አለ። አላህ ምናል? فخسفنا به وبداره الأرض፣ ከነቤቱ መሬት እንድትውጠው አላህ አደረገ። ኮራ ያለን ሰው አላህ ቀብሮት ነው የምታገኝ። ከፍ ብሎ የበላይ ነኝ ከላይ ነኝ ሲል አላህ ከስር ሲጥለው ትመለከታለህ። በዲን ስም እንምጣ። በዲን ስም በበኒ እስራኤል ዘመን የተከሰተውን ነቢዩ صلى الله عليه وسلم ይንገሩ። አሁን ብዙ ጊዜ አፋችን ላይ የሚወጣውን ቃል ይወክላል። እሱንም ነው ማስተላለፍ የፈለግኩት። يقول النبي صلى الله عليه وسلم አቡ ዳውድ ባወሩት ሐዲስ ላይ وروي أن رجلا من بني إسرائيل፣ ከበኒ እስራኤሎች ውስጥ ይላሉ ከሳቸው በፊት የነበሩት፣ አንድ ሰው ስጁድ ላይ ወድቆ ይሰግዳል። ልክ እየሰገደ እያለ አንድ ሌላ ሰው ይመጣና አንገቱ ላይ እግሩን ጫነበት። በጣም መጥፎ ሰው ነው ማለት ነው። ስጁድ ላይ ያለን ሰው አንገቱ ላይ፣ ሰውየው ስጁድ ላይ እንዳለ ምን አለ? እግርህን አንሳልኝ፣ والله لا يغفر الله لك አለ። አላህ አንተንማ ጭራሽ አይምርህም አለ። ተገቢ ይመስላል፣ ግን ይችን እንደ ኩራት አላህ አያት። በዘመኑ ለሚገኝ ነቢይ አላህ ወሕይ ያወረደ፣ ዋሽተሃል፣ በል አላህ የማይምረው አንተን ነው አለ። ከሊማ ቀሲራ እኮ ነች። በጣም የረሳ ነው አለ ምላችሁ ለዛ ተራ ቃል ላይ የሚመስል እውነትም እንደ ሰውየው ጥፋት ይገባዋል የምትለው ነው። ማና አንተ በእኔ የምትምለው? ልማሮ አልምረው አንተ ምን አሳወቀ? ليس لك من الأمر شيء። አንተ እዚህ ውስጥ ጉዳይ ውስጥ ምን ከተተ? ከሊማ እኮ ነች። إذا قال الرجل هلك الناس ይላሉ ነቢዩ صلى الله عليه وسلم። አንድ ሰው ሰዎቹ ጠፋ ያለ ቀን፣ ጠፉ ያለ ቀን فهو አሉ أهلكهم፣ ጥፋትን የፈረደባቸው እሱ ነው አሉ። አልጠፉም እነሱ። በሌላ ሐዲስ ላይ فهو أهلكهم أفعال تفضيل አድርገው በጣም የጠፋው እሱ ነው አሉ። ከሰው ጠፋ ጠመመ ያለ ሰው ሲጠም ነው እሱ፣ ወይም አላህ ጥመትን ሲያላብሰው። ሙእሚን ራሱን ነው የሚያየው። መግቢያን የታቀው ነገር ታፔላ ሰጭ ማን ነው አንተን አላህ ያደረገ? ኢማም እብኑል ጀውዚ ልብ እንድንል አንድ ነገር ይኖርናል። ولربما ይላል እብኑል ጀውዚ ማለት ተልቢስ ኢብሊስ ብዙ መጽሐፍ የጻፉ ዓሊም ናቸው። ሰይዱል ኻጥር ይታወቃል። ከዚች በዚህ ኡመት ውስጥ በርካታ መጽሐፍ ጽፈዋል ከሚባሉ ሶስት ሰዎች ውስጥ አንዱ እብኑል ጀውዚ ናቸው። ሲዩጢ፣ ኢብኑ ተይሚያ ሶስቱ ይገኙበታል። አንድ ኪታባቸው ላይ ምን ይላሉ? ولربما ይላሉ፣ ምናልባትም ትመለከታለህ። ولربما لترى الرجل قد قصر ثوبه፣ ምናልባትም አንድን ሰው ልብሱን እስከ ጉልበቱ አሳጥሮ ልታየው ትችላለህ። وفي قلبه كبر فرعون ይላል፣ ውስጡ የፊርዓውን ኩራትን ተሸክሟል ይላል።